እንዴት ናችሁ? እንዴት ከረማችሁ? በጣም ደህና ነኝ። ዛሬ በውስጤ ያለው ከኔ ይለፍ የሚል ነገር ነው። ውስጤ ያለው ከኔ ይለፍ የሚለው ስለ አንድ ልጅ እነግራችኋለሁ። ይቺ ልጅ ማቃት ልጅ ናት እና ምን አለች መሰላችሁ? ባሌ እንደማይወደኝ በጣም እርግጠኛ ነኝ አለች። በጣም እርግጠኛ ነኝ አይወደኝም፣ ግን ከኔ ጋር እንዲቆይ ብዬ የመጀመሪያ ልጅ ወለድኩኝ አለች። እዛ እሷ ጋር ሆኖ እየኖረ ደግሞ ለሌላ ሌላ የሚወዳት ሴት እንዳለች ደግሞ ታውቃለች። ሁሉም ብዙ ሰው የሚያውቀው ነው እንደምትወድ የሚወዳት እና ያችኛዋን ለማግባት ደግሞ ይፈልጋል። እንደዛም እያለ ግን ሁለተኛ ልጅም ወለደች። ሁለተኛ ልጅም የወለደችበት ምክንያት ምንድን ነው? አሁን ሁለተኛ ወልጃለሁ፣ ባሌ ደግሞ ወደ እኔ ይጠጋል፣ በቃ ጥሎኝ አይሄድም በሚል ነው። ሶስተኛ ልጅም ወለደች። ሶስተኛውንም የወለደችው ምን ብላ ነው? በቃ ባሌ መልሶ ወደ እኔ ይጠጋል፣ መልሶ ይወደኛል። ባሌ እንደማይወደኝ እኔ ብቻ ሳይሆን ሁሉም ሰው ያውቃል አለች። አይወደኝም፣ ባሌ ሊሆንም አይፈልግም። እንደውም የሚወዳት ሴት አለች እና እሷን ለማግባት እንደሚፈልግም ሁሉም ሰው ያውቃል፣ ቤተሰብም ያውቃል፣ ሁሉም ሰው ያውቃል። ግን ምን አለች? አንድ ልጅ ከወለድኩለት ከኔ አይሄድም ብላ አንድ ልጅ ወለደች። ሁለተኛ ልጅም ወለደች። አይ በቃ ባሌ በጣም ይወደኛል፣ አሁንማ ጥሎኝ አይሄድም፣ በቃ ሀሳቡን ይቀይራል አለች። ሶስተኛ ጊዜም ወለደች። አይተወኝም አለች። ከዛ አራተኛ ጊዜ ወለደች። እንደማይሆን አወቀች። በቃ ይሄ ሰውዬ እንደማይሆነኝ አውቃለሁ፣ በቃ አልፈልግም ብላ መውለድን አቆመች። እቺ ሴት ባል አላት። ባሏ እንደማይወዳት ታውቃለች። ሌላ የሚወዳት ሴት ብቻ ሳይሆን ሊያገባትም ፕሮግራም እንዳለው ታውቃለች። እቺ ሴት ሚስት ተብላ ቤት ውስጥ ትቀመጣለች እንጂ እቤት ውስጥ የተቀመጠች ባሏ የማይወዳት፣ ምኗንም የማይወደው፣ ከመጀመሪያው ጀምሮ ሊያገባትም ያልፈለገ፣ ገና ለገና ባሌ ይወደኛል ብላ ልጆችን ወለደች። እቺ ሴት ሊያ ትባላለች። መጽሐፍ ቅዱስ ላይ ነው ያለችው። ሊያ የራሄል እህት የያዕቆብ ሚስት ናት። ሊያ መጽሐፍ ቅዱስ ላይ እንደተጠቀሰው ዓይኗ ፍዝዝ ያለ፣ እንደ ውበት የማይታይ ነገር ያለ፣ ያገባችበት ምክንያት እንኳን የእሷ ድምፅ ፈልጋ ምናምንም አልነበረም። ባህል ስለነበረ ትልቋ ሳታገባ ትንሿ ስለማታገባ ተብላ ለያዕቆብ ተሸፍና ደብቀው የዳሩለት የማይወዳት ሚስቱ ናት። ሊያ ግን ምን አደረገች? የእግዚአብሔር ቃል ምን ይላል መሰላችሁ? እግዚአብሔር ሊያ የተጠላች መሆኗን ባየ ጊዜ፣ literally ባሏ የሚጠላት ሴት ናት። በቃ ጠልቷታል፣ አይፈልጋትም። ግን እግዚአብሔር ሊያ የተጠላች መሆኗን ባየ ጊዜ ማህፀኗን ከፈተላት ይላል። ራሄል ግን መካን ነበረች። ሊያም ጸነሰች፣ ወንድ ልጅንም ወለደች። ስሙንም ሮቤል ብላ ጠራችው። እግዚአብሔር መከራዬን አይቷልና እንግዲህ ወዲህ ባሌ ይወደኛል አለች። የመጀመሪያው ልጅ ስለወለደች፣ አይ በቃ አሁን ልጅ ስለወለድኩኝ ባሌ የትም አይሄድም፣ ጥሎኝ አይሄድም፣ ይወደኛል አለች። ደግሞም ጸነሰች ይላል። ደግሞም የጸነሰች እኔ እንደተጠላው እግዚአብሔር ስለሰማ አለች፣ ይህን ደገመኝ አለች። ስሙንም ስምዖን ብላ ጠራችው። አሁን ስም መጥራቱ አይደለም ጥያቄው። ደግሞም አለች፣ ምንድን ነው የምትለው? አሁንም ባሌ ወደ እኔ ይጠጋል፣ ልጅ ስለወለደች ማለት ነው። You know ወንድ ሶስት ልጆችን ወልጄለታለሁና አለች። ስለዚህም ስሙን ሌዊ ብላ ጠራች ሶስተኛውን። ደግሞም ጸነሰች፣ ወንድ ልጅም ወለደች አለ። የመጨረሻ ግን ምንድን ነው? የመጨረሻው ግን ምንድን ነው የሆነችው መሰላችሁ? አይታ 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 ይሄ ሰውዬ ጭራሽ እንደውም ፕሮግራም እንዳለው፣ እህቷን ሊያገባ ከእሷ ጋር እየኖረ ለእህቷ እንኳን አባቷ ጋር እየሰራ እንደሆነ አወቀች። አስቧት፣ ሊያ physically የተወደደች አልነበረችም። አይኗ ፈዘዝ ያለ ነው ይላል የእግዚአብሔር ቃል። ስለ ራሄል ሲያወራ ራሄል በጣም ቆንጆ እንደነበረች ይናገራል። ራሄልም ቆንጆ ሴት እንዳልሆነች ትነግራት ነበረ። ከዛስ የወለደች single mom የሆነች፣ ባሏ ቤት ውስጥ አለች። ባሏ ግን ልቡ ሌላ ቦታ ያለ፣ በምንም የማይረዳት፣ የማይወዳት፣ ነገር ግን just ልጅ ለመውለድ ብቻ አብሯት ሚተኛ፣ እሷ ደግሞ ገና ለገና ዛሬ ይመለሳል፣ አንድ ልጅ ወልጄለታለሁና ባሌ ይወደኛል፣ አንድ ልጅ ወልጄለታለሁ፣ ሁለት ልጅ ወልጄለታለሁና ይጠጋኛል፣ አይ አሁንማ በቃ ሶስት ልጆች ወልጄለታለሁና ከአሁን በኋላ አይሄድም ብላ የባሏን ልብ ተስፋ ያደረገች ምስኪን ሴት ናት። ከዚች ሴት ጋር በጣም ብዙ ሴቶች relate እናደርጋለን። ይሄን relate የምናደርግበት ደግሞ እንዴት ነው? ብዙዎቻችንን ትክክል ቦታ ላይ እንደሌለ፣ እጃችን ላይ ያለ ነገር ትክክል እንዳልሆነ እያየን፣ ከዚህ በላይ እኔ ይገባኛል የሚለውን ነገር እያወቅን፣ የወደቀ፣ የሞተ፣ የፈረሰ፣ ለእኛ የማይገባ ነገር ህይወታችን ላይ ያለ፣ ዛሬ ገና ይለወጣል፣ ከዛሬ ገና ይሆናል፣ ከዛሬ ገና ይሆናል እያልን ሰዎች የእኛን ህይወት ተረማምደው generation ኣቸውን ፕሮግራማቸውን ሲቀጥሉ የእኛ ፕሮግራም ግን ተሰናክሎ የሚቀር ብዙዎች ነው። የሊያ ታሪክ በየቤቱ ያለ የአበሻ ሴት ታሪክ ነው። የብዙ እህቶች ታሪክ ነው። በጥቂቱም የብዙ ወንዶችም ታሪክ ነው። ይሄ ምንድን ነው? አንዳንድ ጊዜ እግዚአብሔር ያላለው፣ ፕሮግራም ያላደረገልን፣ የማይገባን አውርዶ የሚያሳየን፣ የተጠላንበት፣ ማንወደድበት፣ ሰዎች ሊያዩን እንኳን የማይፈልጉ ቦታ ላይ እንድንገኝ ይሄ እግዚአብሔር ፍቃድ አይደለም። Listen ምን እንዳላቸው ሐዋርያቶቹ፣ አገራቸው እንኳን ስትገቡ አሉ፣ ሰላም ብላችሁ ሰላምታችሁን ካልተቀበሉ አፈራቸውን አራግፋችሁ ውጡ ነው የሚለው። ስንቶቻችሁ ናችሁ? እስቲ ስንቶቻችን ነን ሰዎች እንደማይፈልጉን እያየን፣ እንደማይወዱን እያየን ችግር የለም እያለን ጥላቻቸውን የምንወስደው? ገና ዛሬ ሀሳባቸውን በእኛ ላይ ይቀይራሉ እያለን ለእነሱ ምንጣፍ ምንሆንላቸው፣ እንደፈለጉ እንዲወጡ እንደፈለጉ እንዲረግጡን ምንፈቅድላቸው፣ ህይወታችን ላይ boundary የሌለን፣ ገና ለገና አይ ወልጄላታለሁና ባል ይሆነኛል ምንለው፣ እጭ መጣ ደግሞ ይሄ ከሚሉ ሰዎች ምን ጉዳይ አለ? ለምንድን ነው ጊዜ የምታሳልፈው? ጊዜ እኮ አይገኝም እኮ። አንዴ invest አድርገህ የሰጣቸው ጊዜ አይመለስም። Never again። ሰው ትልቁ የሚሰጠው ስጦታ እኮ ገንዘብ አይደለም። ገንዘብ እኮ ዛሬ 100 ብር ብትሰጡት ያ 100 ብር ነገ ሰርታችሁ እጥፍ አድርጋችሁ ይመጣል። ጊዜ ግን አይመለስም። በቃ ሄዷል። ለምንድን ነው እንደዚህ አይነት generation የበዛው? ምንድን ነው የሆነው? እስቲ discuss እናድርግ። እያወቀች እንደ ሊያ፣ ሊያ እንዳለችው፣ ይኸው እንደዛ እኮ ነው ያለችው። አሁን ስለወለድኩኝ ባሌ ይጠጋኛል፣ አሁን ስለወለድኩኝ ባሌ ይወደኛል፣ አሁን ስለወለድኩኝ ባሌ አይተወኝም እያለች ቤት ውስጥ ያለች ያገባች single mom ነበረች ሊያ። አስባችኋታል? Emotionally ምን አይነት የተጎዳች ሴት እንደነበረች። በዚህ በግልጽ መልክ እንዳልነበራት ይናገራል የእግዚአብሔር ቃል። በዚህ እህቷ ታንጓጥጥባት ነበር መልካም ስላልሆነች። በዚህ ማይወዳት ባል አላት፣ ልታገባውም የማይገባት፣ culture ሯን እንትን ለማለት ብቻ፣ fulfill ለማድረግ፣ የ culture ሯን ፍቃድ ለመሙላት ብቻ የገባችበት ቤት ነው። የሊያ ጉዳት እኮ አንድ አይደለም፣ አራት አምስት ነው ጉዳቷ። የመጀመሪያው ጉዳቷ ደብቀው ከሰራተኛ ጋር አያይዘው የላኩለት እኮ ራሄልን ነበር የፈለገው እሱ። አይ በእኛ culture ግን መጀመሪያ ትልቅ ነው የምታገባው ከዛ ትንሽ ያሉት እኮ ጠዋት ነው። Already ከተኛች በኋላ፣ አብራው ከተኛች በኋላ፣ already ድንግልናዋን ከወሰደ በኋላ ነው ያሉት። አሁን ይሄን ሰው አይታችሁታል? ተነስታ ብድግ ስትል አንቺ ማነሽ ደግሞ፣ እኔ የምወድሽ ሴት አንቺን አይደለሽም ሲላት ማለት ነው። You know፣ አባቴ ምን ይል ነበር መሰላችሁ? ሴክስ ለሴት ልጅ የህይወት ታሪኳ ነው ይላል። ለወንድ ልጅ ግን የ day to day life ኡን ይረሳዋል ወዲያው። ለሴት ልጅ ግን የህይወት ታሪኳ ነው፣ በቃ ትጽፈዋለች፣ አይረሳም ሁሌ። ይሄን ያህል ማንነቷን የሰጠችው ሰው እኔ አንቺን አልነበረም የፈለግኩት አላት። Maybe እሷንም ሲድሩላት እኮ አይ አንቺን ነው የፈለገው ብለዋት ሊሆን ይችላል። እሷንም ዋሽተዋት ሊሆን ይችላል። You never know. አሁን ያለንበት generation ደግሞ ትልቁን value ማንነታችንን የሚገድል፣ አቅማችንን የሚያሳጣ፣ ስማችንን የሚያቆሽሽ ሁኔታ ውስጥ ህይወታችንን ከራሳችን አብልጠን ያንን ሁኔታ መውደድ፣ ይሄን ያለንበት ሁኔታ ለምን ከእንቅልፉ በተነሳ ቁጥር እኔ አንቺን በጥፊ ነው ምልሽ፣ እገልሻለሁ ከሚልሽ ወንድ ጋር ምን ትሰሪያለሽ? ከእንቅልፍ በተነሳ ቁጥር አንተ ደግሞ ወንድ ነህ እንዴ፣ አንተን ደግሞ ብሎ ወንድ ብላ disrespect ከምታረግ ሴት ጋር ምን ትሰራለህ? ያንተ value፣ ያንተ ጤና፣ ያንተ በሰላም መኖር አይበልጥም? አግብቷል ተብሎ single man ሆነህ ከምትኖር? ትዳር ውስጥ ያለች single mom ከመሆን ብቻሽን መኖር አይሻልም? ሰላም አይበልጥም? እረፍት አይበልጥም? እኔ ሁሌ እንደምላችሁ እንግዲህ ኢየሱስ ክርስቶስ የሞተው ለኔ ነው። ኢየሱስ ክርስቶስ ለትዳሬ አልሞተም። እኔ እበልጣለሁ። የእኔ ልጅነት ይበልጣል ለጌታ። Single ብሆን፣ ባገባ፣ ምናምን ብል ምናምን ብል የእኔ በህይወት መኖር ይበልጣል ከሁሉ። ቆይ ዛሬ ቆይ ነገ እያላችሁ እየተዋረዳችሁ እየተሰደባችሁ ለምንድን ነው ሰዎች ከውጭ ሆነው ጌታ ቤት ያልመጡ ሰዎች የእኛን የክርስቲያን ትዳሮችን ሲያዩ ሞኝነት እንዲሆን የምታስመስሉት? ክርስትና እኮ ሞኝነት አይደለም። መጽሐፍ ቅዱስ እኔ ሁሌ ነው የምላችሁ፣ ስለ ህይወታችን ስላልተጻፈ ጉዳይ የለም። ሊያ እዩት፣ ሶስተኛ መጨረሻ ላይ ይሄን ሰውዬ ጠበቀችው ጠበቀችው። ይኸውልህ ሊያ አመት አመት እየወለደች ያዕቆብ ወደ እሷ እንዲጠጋ ስትጠብቅ ያዕቆብ already ለራሄል እየተገዛ ነው፣ ዋጋ እየከፈለ ነው። ፕላናቸው እንኳን አንድ ላይ አልነበረም። መንገዳቸው እንኳን አብሮ አልነበረም። እያወሩ ያሉት ነገርም አንድ አይነት አልነበረም። ሀሳባቸውም አንድ ላይ አልነበረም ከያዕቆብ ጋር። ያዕቆብ already የሚፈልጋትን identify አድርጓል። ምን አለ መውለዱ ቢቀርበት፣ እችን ምስኪን ሴት single mom አድርጎ ቤት ውስጥ ብቻዋን ምን አለ መውለዱ ቢቀርበት፣ ግን ይወልድ ነበር። Because ለሱ it's about generation መቀጠል ታውቃላችሁ። በዛ ጊዜ የነበረው generation ስለመቀጠል ነው እንጂ ስለ ሚስትየው ስለምናምን አልነበረም። መጨረሻ ላይ ግን ምን አለች መሰላችሁ? ከሊያ ታሪክ ምንድን ነው መሰላችሁ የምናየው? ደግሞ ወንድ ልጅንም ወለደች። አሁንም ባሌ ወደ እኔ ይጠጋል አለች። አታሳዝንም? እሷ እዚህ ጋር ባሌ ይጠጋኛል፣ ልጅ ከወለድኩኝማ ጥሎኝ አይሄድም ስትል ያዕቆብ already እኮ ዋጋ እየከፈለ ነው ለራሄል እዛ ጋር። እሷ እዚህ ጋር ግን ልጅ እየወለደች አይ ከወለድኩኝማ የትም አይሄድም you know። መጨረሻ ላይ ግን ሊያ ምን አደረገች መሰላችሁ? በዚህም ጊዜ እግዚአብሔርን አመሰግናለሁ አለች። ስለዚህም ስሙን ይሁዳ ብላ ጠራችው፣ መውለድም አቆመች ይላል። ስሙ ይባረክ። ፈውስ ያገኘችው ስለወለደችለት፣ ልጆች ስላበዛችለት፣ እሱ የሚፈልገውን ነገር ሁሉ ስለሰጣችው፣ መሄድ የፈለገን ባሏን፣ መንገድ ላይ ያለ ባሏን ማቆም እንደማትችል ሲገባት፣ አሃ ለካ እኔ ደስታዬ ያለው የያዕቆብ እኔ ጋር መቅረብ ሳይሆን በእግዚአብሔር መደሰቴ ነው ብላ በእግዚአብሔርንም አመሰግናለሁ አለችና አለ። ከዚህ በኋላ ምን አለ? መውለድም አቆመች። እዚህ ጋ ነው ሊያ የተፈወሰችው። ሊያ የተፈወሰችው ደስታዋ ያለው ባለትዳር መሆኗ ላይ አይደለም። ሊያ ደስታዋ ያለው የያዕቆብ ሚስት መባሏ ላይም አልነበረም።
የሊያ ደስታ ያለው የያዕቆብ ወደ እሷ መቅረብና መራቅ ላይም አልነበረም። You see፣ መጨረሻ ላይ ፈውሱ እውቀቱ ሲገባት ለካ የኔ ደስታ ያለው የኔ ያዕቆብ ሚስት መባል ሳይሆን በእግዚአብሔር መደሰቴ ነው ብላ ምን አለች? መውለድንም አቆመች ይላል። Because የምትወልደው መውለድን ፈልጋ አልነበረም። የምትወልደው ያዕቆብን ለመሳብ ነው። በቃ ያዕቆብን ለመሳብ፣ እሱ ከወለድኩለት የትም አይሄድም፣ አብሮኝ ይቀመጣል፣ ባል ይሆናል፣ ምን ይሆንልኛል በማለት ነበር የወለደች። Listen to me፣ መንገደኛን ሰው የሚያስቆመው ማንም የለም። ጠዋት ጠዋት እየተነሳ እኔ በቃ ትቼሽ ነው የሚሄደው፣ እኔ ጥርግ በል ነው፣ move on, go። ሰው አንቺ ጋር ሲቀመጥ አንቺን ፈልጎ ነው መሆን ያለበት። The same ለወንዶች ብድግ ጠዋት ጠዋት እየተነሳች እኔ አልፈልግህም፣ እኔ በፊቱም እንደዚህ ነው፣ እኔ ሄዳለሁ፣ ሂጂ በላት፣ let her go። ከኔ ይለፍ እስቲ በሉ። የኔ ያልሆነ ነገር ከኔ ይለፍ። በቃ አያዘኝ፣ እኔን አያዘኝ። የኔ ያልሆነ ነገር ከኔ ይለፍ። I don't want it። በቃ አልፈልገውም። የኔ ያልሆነ፣ በረከት የማይሰጠኝ፣ ሰላም የማይሰጠኝ፣ እረፍት የማይሰጠኝ፣ ማንነቴን የሚገድል፣ ልመና ውስጥ የሚያስገባኝ ከኔ ይለፍ። ልጅ ወልዶ ማስቆም ቢቻል ኖሮ ሊያ ነበረች ያዕቆብን የምታስቆመው። Okay፣ ይሄ በጣም ብዙ ሰው ታሪክ ነው። የብዙ ሰው ታሪክ። የሊያን ሳነበው በጣም በቃ እያሰላሰልኳት ነበርና ምን አሰብኩ ይመሰላችሁ? ሊያ እኮ I don't know ስንቶቻችሁ ታውቃላችሁ intersectionality የሚባል። Intersectionality ማለት layers of issue ማለት ነው። የተደራረበ የአንድ ሰው ፈተና ማለት ነው። የተደራረበ challenge አለበት። ሊያ እንዴት ማለት ነበረ? እንዴት መሰላችሁ? ሊያ የመጀመሪያ ልጅ ናት። Which means እድሜዋ በጣም ማግባት አለባት። በቃ እንዲገፋፍተው የዳሯት የጠየቃት ሰው ስለሌለ ነው። የሚያገባት ሰው አልነበረም። ስለዚህ ያዕቆብ ሲመጣ ያዕቆብን ሸውደው ሚስት ብለው አስገቡለት። አንደኛው challenge እሱ ነው፣ intersectionality የሚባለው። ሁለተኛው የሊያ challenge ምን ነበረ? አይኗ ደካማ ነው፣ ፈዛዛ ነበረ አይኗ። እና እሱ ደግሞ እንደ ውበት አይቆጠርም ነበረ በእነሱ ጊዜ። Because አይናቸው ትልልቅ ነው። እነሱ በጣም አይናቸው ትልልቅ፣ በጣም ቆንጆች፣ በጣም structure ያለው፣ ቀጥ ያለ አፍንጫ ያላቸው ምናምን ናቸው። Okay፣ ስለ ራሄል ሲያወራ እንደዛ ነው የሚለው። በጣም defined የሆነ beauty እንዳላት፣ ቆንጆ ሴት እንደሆነች ነው የሚናገረው። ሊያ ግን ስለ አይኗ መሸውረር እንኳን ይናገራል። ይሄ ሌላ ቻሌንጇ ነው። ሶስተኛስ የማይወዳት ባል፣ የማይፈልጋት ባል ዝም ብሎ ልጅ ያስወልዳታል። Single mommy ሆነች። እናንተ ትዳር እኮ በወረቀት ላይ አይደለም። ትዳር ህይወት ነው፣ የሚኖር ህይወት ነው። አስባችኋታል? ሊያ አርግዛ 9 ወር ሙሉ ሲከብዳት፣ farmer ኦች ነበሩ፣ እርሻ መሄድ ይገባት ይሆናል። ደግሞ የሚገርማቸው እግዚአብሔር ቃል እንደሚለው እስከ መጨረሻው ድረስስ በጣም take care አድርገዋለች ይሄንን ሰው፣ ግን አንድም ቀን ዞር ብሎ አይቷት እንኳን አያውቅም። ብዙዎቻችንን ትክክል ቦታ ላይ እንደሌለ፣ እጃችን ላይ ያለ ነገር ትክክል እንዳልሆነ እያየን፣ ከዚህ በላይ እኔ ይገባኛል የሚለውን ነገር እያወቅን፣ የወደቀ፣ የሞተ፣ የፈረሰ፣ ለእኛ የማይገባ ነገር ህይወታችን ላይ ያለ ዛሬ ገና ይለወጣል፣ ከዛሬ ገና ይሆናል፣ ከዛሬ ገና ይሆናል እያልን ሰዎች የእኛን ህይወት ተረማምደው generation ኣቸውን ፕሮግራማቸውን ሲቀጥሉ የእኛ ፕሮግራም ግን ተሰናክሎ የሚቀር ብዙዎች ነው። የሊያ ታሪክ በየቤቱ ያለ የአበሻ ሴት ታሪክ ነው። የብዙ እህቶች ታሪክ ነው። በጥቂቱም የብዙ ወንዶችም ታሪክ ነው። ይሄ ምንድን ነው? አንዳንድ ጊዜ እግዚአብሔር ያላለው፣ ፕሮግራም ያላደረገልን፣ የማይገባን አውርዶ የሚያሳየን፣ የተጠላንበት፣ ማንወደድበት፣ ሰዎች ሊያዩን እንኳን የማይፈልጉ ቦታ ላይ እንድንገኝ ይሄ እግዚአብሔር ፍቃድ አይደለም። Listen ምን እንዳላቸው ሐዋርያቶቹ፣ አገራቸው እንኳን ስትገቡ አሉ፣ ሰላም ብላችሁ ሰላምታችሁን ካልተቀበሉ አፈራቸውን አራግፋችሁ ውጡ ነው የሚለው። ስንቶቻችሁ ናችሁ እስቲ፣ ስንቶቻችን ነን ሰዎች እንደማይፈልጉን እያየን፣ እንደማይወዱን እያየን ችግር የለም እያልን ጥላቻቸውን የምንወስደው? ገና ዛሬ ሀሳባቸውን በእኛ ላይ ይቀይራሉ እያልን ለነሱ ምንጣፍ ምንሆንላቸው፣ እንደፈለጉ እንዲወጡ እንደፈለጉ እንዲረግጡን ምንፈቅድላቸው፣ ህይወታችን ላይ boundary የሌለን፣ ገና ለገና አይ ወልጄላታለሁና ባል ይሆነኛል ምንለው፣ ሰው ጓደኛ የሚሆነው፣ ሰው ባል የሚሆነው፣ ሰው ሚስት የሚሆነው ያ ሰውን ስለፈለገ conscious decision ነው። እኔ ከዚህ ሰው ጋር መኖር እፈልጋለሁ፣ እኔ ከዚህ ሰው ጋር መኖር አልፈልግም። Conscious አስበን የምንወስነው ውሳኔ ነው። ያ እዛ ላይ ከተላለፍን፣ እንደ ሊያ ግን አይ ልጅ ከወለድኩለት አሁንማ አይሄድም፣ አይ ልጅም አይ አሁንማ በቃ ሁለተኛ ልጅ ቀስ ብዬ ድግም አደርግለትና አሁንማ ውጭ ውጭ የሚለው ነገር ይተዋዋል፣ ይቀጥላል፣ አይቆምም። መንገደኛን አታስቁሙት። ይኸውላችሁ የሊያ እኮ እዚህ ሊያ እኔ ከወለድኩኝ፣ ሁለት ልጅ ከወለድኩኝ፣ ሶስት ልጅ ከወለድኩኝ ከኔ አይሄድም እያለች ከራሷ ጋር ስታወራ ያዕቆብ እዚህ ጋር ዋጋ እየከፈለ ነው። Already የሚፈልጋትን identify አድርጓል። የእሱ ሚስት አልነበረችም። Already ለራሄል ዋጋ እየከፈለ ነው። ለራሄል ዋጋ እየከፈለ ነው እዚህ ጋር። ስንቶቻችሁ ናችሁ እስቲ ገና ለገና ዛሬ የወደዳትን ይተዋታል እያላችሁ እየጠበቃችሁ ያላችሁ? ይሄ እኮ ከነፍሳችን በላይ ትዳርን መውደድ ነው። ከነፍሳችን በላይ ያን ሰው መውደድ ነው።